ሰላም ተመልካቾቼ፣ እንደምን ዋላችሁ። ዛሬ ላሳያችሁ የፈለግኩትኝ እንግዲህ በርበሬ እያዘጋጀው ነው። እንደምታውቁት ዛሬ ጠር ነው፣ ተሳስ ነው። ስለዚህ የበርበሬ የሀበሻ ማዘጋጃ ወቅት ነው ማለት ነው። የበርበሬ የምናዘጋጅበት ወቅት ነው። እንደምታዩት እርጥብ ቅመሞችን በዚህ መልኩ አዘጋጅቻለሁ። ይሄ 1.5 ኪሎ ዝንጅብል። በመጀመሪያ በርበሬውን ልንገራችሁ። ያው እንደምታዩት አንድ ፈረሱላ በርበሬ ነው። እንደምታዩት ቆንጆ color ያለው በርበሬ በጣም የሚያምር። ስለዚህ አንድ ፈረሱላ ማለት 17 ኪሎ ነው። ለ17 ኪሎ የሚሆኑ ግብአቶችን አዘጋጅቻለሁኝ። እርጥብ ቅመም እንደምታዩት ዝንጅብል 1.5 ኪሎ፣ ቀይ ሽንኩርት 1.5 ኪሎ፣ በሶ ብላና ጤና አዳም፣ በሶ ብላ ሁለት እንደዚህ በችቦ በችቦ የሞላ በሶ ብላ ማለት ነው። እርጥብ በሶ ብላ። እንደገና ደግሞ ጤና አዳም አንድ እንደዚህ በጭብጥ እግሩን ጭብጥ አድርጎ ነው የሚገዛ። እንደዛ ነው የሚገዛ። እንግዲህ አይሰፈርም አይቆጠርም፣ በግምታችሁ እንደዚህ ተይዞ ነው። ስለዚህ አንድ ጭብጥ አንድ ጭብጥ በጭብጤ እንደዚህ እግሩን ይዤው ማለት ነው። ጭንቅላቱን ነው የከተፍኩት። እንደምታየው ጭንቅላቱን መርጬ አዘጋጅቻለሁ ተመልካቾቼ። ይሄንን ክትፍ አርጌ ይሄውን የጥብስ ቅጠል እንደዚሁ አንድ ሁለት እንደዚህ በጭብጥ አሁንም ታስሮ ታስሮ ስለሚሸጥ ማለት ነው። ሶስት ስር ብዬ ነው፣ ግን በአጠቃላይ እንደዚህ እንደዚህ ሲይዘው ጭብጥ የሚል ግምቱን ታውቁታላችሁ። ያው እንደ ሀበሻ ነው የምነግራችሁ። እንግዲህ ተመልካቾቼ አሁን ነጭ ሽንኩርት 4 ኪሎ፣ ይሄው 4 ኪሎ ነጭ ሽንኩርት አድርጌ አንፍሼ እሽት አድርጌ ላባውን አስለቅቄዋለሁ። 1.5 ኪሎ ኮረሪማ፣ እንደምታዩት ኮረሪማውን እንግዲህ እፈለፍለዋለሁ። ያው አሁን ያሉ ግብአቶችን ለማሳየት ብዬ ነው። ይሄን ቀረፋውን ሁሉ ጨምረዋለሁ። በደንብ እሽት አድርጌ ለቅለቅ አረግና በውሃ አደርቀውና ይሄንን ቅርፊቱን መልሼ ወቀጥ ወቀጥ አድርጌ ጨምረዋለሁ። አመሳ አመሳ አድርጌ። ቅመሞቹ በነገራችን ላይ ሁሉም ታምሰው የሚገቡ ናቸው። ግማሽ ኪሎ ነጭ አዝሙድ፣ ግማሽ ኪሎ ነጭ አዝሙድ፣ ግማሽ ኪሎ ጥቁር አዝሙድ ይኸው እንደምታዩት። አብሽ 1 ኪሎ። አብሽ በጣም ቆንጆ ነው። የማደርገው ልክ አጥበውና አሳድሬው ጎም ጎም ሲል የሆነ እሬቱ እንዲለቅ በደንብ እጥብ አረገውና እንዳያመረው ግን የሚጣፍጥ ነገር እንዲኖር አደርግና ትንሽ በቀል ሲል ቆልቼ ነው የምጨምረው። ካስፈለገም ደግሞ ቀቅላችሁ ከዚህ ከእርጥብ ቅመሙ ጋራ ከበርበሬው ጋር አብሮ ቢደለዝ በጣም ጥሩ ጣዕም እንደሚያመጣው ነው የምነግራችሁ። ድንብላል 1 ኪሎ፣ ድንብላሉ 1 ኪሎ ታምሶ ነው የሚጨመረው። በጣም ቆንጆ ነው ድንብላል ለበርበሬ። ይሄ ደግሞ እንትን ይሄ ማሰሻ ምንድነው ጎመን ዘር ማለት ነው። ጎመን ዘር 1 ኪሎ ቆንጆ ነው። ይሄም እንትን ተብሎ ታምሶ በደንብ ታምሶ በጣምም ሳይጠቁር በጣም እንትን ሳይል ቆንጆ አቆላል ተቆልቶ በጣም ሲቁላላ በተለይ እንዴት እንደሚጣፍጥ አትጠይቁኝ። ስለዚህ ከበርበሬ ጨምሩ። ይሄ ደግሞ ምንድነው? ቀረፋ ቀረፋ ነው። ቀረፋም ቆንጆ ጣዕም ቆንጆ ሽታ ቁሌት ስናቁላላ እንዲሆንልን ያግዘናል ማለት ነው። ተመልካቾቼ እንግዲህ አሁን ላስደልዝ ሊሄድ ነው። አጠቃላይ ግብአቶቹን አሳይቻችኋለሁ። ከዛ ደግሞ የሚቀጥለው እንግዲህ በርበሬያችንን አስደልዘን ካደረቅን አድርቀን ካሰጣን በኋላ ደግሞ ያለው ሂደት አሳያችኋለሁ። ጠብቁ ተመልካቾቼ። አሁን አስደልዤ እንዲህ እንደምታዩት አምጥቼዋለሁ። ባሳየዋችሁ በእርጥብ ቅመሙ ብቻ፣ ደረቁ እንግዲህ በኋላ ልናስፈጭ ስንሄድ ነው የምናደርገው ማለት ነው። ጠብቁ። እንደምን ዋላችሁ ተመልካቾቼ። እንግዲህ ዛሬ በርበሬ ላስፈጭ አዘገጃጅቻለሁ። ሁሉንም ቅመም የኪሎውን መጠን ያው ነግሬያቸዋለሁ በቀረጼ ላይ። አሁን አምሼው ሁሉንም አስተካክዬ እንደምታዩት እዚህ ጋር ቀረፋ አለ፣ እዚህ ጋር ጨው፣ ድንብላል፣ ጥቁር አዝሙድ፣ ኮረሪማ፣ አብሽ፣ ጎመንዘር፣ ነጭ አዝሙድ አድርጌ እነዚህ ደረቅ ቅመሞቼ ናቸው። ሁሉንም አምሼ ለቅሜ አጥቤ መታጠብ ያለበትን አድርቄ አዘገጃጅቼ ጨርሻለሁ። አሁን ተመልካቾቼ በርበሬም ደርቆ ተዘጋጅቶ ድልዙንም አሳይቻችኋለሁ፣ እርጥቡንም ቅመም አሳይቻችኋለሁኝ። ከዚህ ሁሉ የቀረ ቅመም እንግዲህ መጨመር የሚፈልግ ሰው ኮሰረት መጨመር ይችላል። እኔ ግን አልፈለኩም፣ አልጨመርኩም። እንደገና ደግሞ ቁንዶ በርበሬም የሚጨምሩ ሰዎች አሉ። እንግዲህ ሙያ እንደየራሱ እንደየቅሉ ነው ይባላል። እናንተ ታውቃላችሁ። እኔ ግን በዚህ አግባብ በቂ ነው የምላቸውን ቅመሞች አዘጋጅቻለሁ። አሁን እንግዲህ ወደ ወፍጮ ቤት ሊሄድ ነው። በርበሬንም ወደ ዕቃ እየከተትኩ ነው። ጠብቁኝ ተመልካቾቼ። አሁን እንግዲህ እንደምታዩት ይሄው ይሄ ፍሬው የነበረ ነው። ሳነፍስ ከስሩ ያለው ፍሬ ነው። ሌላው ያው የተደለዘ ነው። ቅመሙንም እንዳያችሁት አይታችሁታል። አሁን የማደባለቅ ስራ ነው የምንሰራው። እናዋህደዋለን። ወደ ወፍጮ ቤት ለወስደው ስለሆነ ነው። ስለዚህ እንደዚህ አድርገን በደንብ እናደባልቀዋለን፣ እናዋህደዋለን። ጨው ተቀርጿል ወይ አልተቀረጸም ወይ እንግዲህ አላቅም፣ ግን 1.5 ኪሎ ነው እንግዲህ ለ14ቱ ኪሎ በርበሬ የጨመርኩበት። ምናልባት ካልተናገርኩ በእርግጥ የቅመም ሁኔታ እንደ ባለሙያው ይለያያል። ቅመም የሚወድ አለ፣ ቅመም ብዙ የማይወድ ሰው አለ። እኔ ግን ቅመም በጣም ነው የምወደው። ስለዚህ አስፈጭተን ደግሞ ተመልሰን እንገናኛለን።
ተመልካቾቼ ይኸው እንደምታዩት አሁን የሚያምር በርበሬ፣ በጣም ቆንጆ በርበሬ፣ ሽታውን መቼም በቪዲዮ አይሸትም እንጂ እንዴት እንደሚጣፍጥ እንዴት ከለሩ እንደሚያምር ነው የምነግራችሁ። ተመልካቾቼ ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe እና share በማድረግ አበረታቱኝ። ለሌሎች እንዲደርስ አድርጉልኝ ቪዲዮዎችን ተመልካቾቼ። አመሰግናለሁኝ።